ሰላም ውድ ዱኒ and ዳጊ ዩቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ የመጣሁላችሁ ደግሞ ቪዲዮ ቀለል ያለና ፈጣን የፎሶሊያ አጠባበስ ነው። ተከታተሉ።
ዘይታችን በደንብ ሲግል እንዳያቃጥለን ራቅ ብለን እንጨምራለን። ትልቅ ስለሆነ መጥበሻው ይችልልናል። እንግዲህ ፎሶሊያችንን እንደዚህ ቀስ ቀስ እያደረግን እንጠብሳለን ማለት ነው። አሁን እንግዲህ በደንብ ጥብስ አድርጌዋለሁ። እዚህ ጋር ማውጫ አዘጋጅቻለሁ። እንደዚህ ብቻውንም እንደዚህ አውጥታችሁ ማየት ትችላላችሁ ማለት ነው። ያው እንግዲህ ፎሶሊያዬን ጠብሼ ጨርሻለሁ ማለት ነው። አሁን እዚህ ጋር ዘይቱ ስላለ ደግሞ ወደ ካሮቱ እንሄዳለን። ያው እኩል እኩል አይሆንም። ካሮቱም ትንሽ አነስ አድርጌዋለሁ። ፎሶሊያ ይበዛል ከካሮቱ። ካሮቱም እንግዲህ በቂ በስሎልናል ማለት ነው። እዚህ ጋር ማውጫ አዘጋጅተናል፣ እናወጣዋለን። ግን በደንብ መብሰሉን የምታውቁት እዛ ዘይት ውስጥ ሆኖ በደንብ ስለማያይ እንደዚህ አድርጋችሁ በማንሳት ልታውቁት ትችላላችሁ። እንግዲህ ያው እንደምታዩት ሽንኩርታችንን በዘይት ጠበስ ጠበስ አድርገናል ማለት ነው። ሽንኩርታችንን ጠብሰን ከጨረስን በኋላ ይሄ ያዘጋጀሁት ቲማቲም ነው። ሁለት ራስ ነው ያደረግኩት ማለት ነው። እሱን እናስገባለን። እንግዲህ ደግሞ አሁን ቲማቲሙንና ሽንኩርቱን ትንሽ ጠበስ እናደርገዋለን ማለት ነው። ለአንድ ለሁለት ደቂቃ በቂ ነው። በቂ ተጠብሷል ብለን ስናስብ ፎሶሊያችንን በመጀመሪያ እናስገባለን። ከዛ ደግሞ በመቀጠል እንትናችን የቀረው ምንድን ነው? ካሮት። ከዛ እንትናችን ጋዛችንን እንቀንስና ጨው ከላይ እንጨምራለን ማለት ነው። ምክንያቱም ስጠብስ ካሮቱ ላይም እንትኑ ላይም ጨው ስላልጨመርኩ ይበቃል ብለን የምናስበውን ጨው እንጨምራለን።
አሁን እንደምታዩት ፎሶሊያውን ጠብሰን ጨርሰናል።